እኔ ስሰናበታችሁ በደስታ ነው።
ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ መንግስት የፕሬዝዳንት ሆነው እጩ ሆነው ሲቀርቡ ዋና ትኩረታቸው አድርገው ይሰራሉ በሚል ተስፋ ድጋፋችንን እንሰጣለን። አመሰግናለሁ።
በተባበረ ድምፅ ፕሬዝዳንቱን መምረጥ እንደሚቻል ስለሚገለጽ።
እኔ አምባሳደር ዶክተር ሙላቱ ተሾመ
ብሩህ ኢትዮጵያን መገንባት አስችሎናል። እኔ ስሰናበታችሁ በደስታ ነው። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።
አዲስ ፕሬዝዳንት ለይቶ የማቅረብ ስልጣን የሕዝብ ተወካዮች ምክር ቤት በመሆኑ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ አባዱላ ገመዳ ስለ እጩ ፕሬዝዳንቱ ማንነት አጭር መግለጫ እንዲሰጡ ጋብዛለሁ።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንትነት በሕዝብ ተወካዮች ምክር ቤት የቀረቡ እጩን በሚመለከት እንደሚከተለው አቀርባለሁ። የተከበሩ አምባሳደር ሙላቱ ተሾመ ዊርቱ፣ ብሔር ኦሮሞ። ዶክተር ሙላቱ ተሾመ በኦሮሚያ ብሔራዊ ክልላዊ መንግስት በምስራቅ ወለጋ ዞን በአርጆ ወረዳ አርጆ ከተማ በ1949 ዓ.ም ተወለዱ። ዶክተር ሙላቱ ተሾመ ባለትዳርና የአንድ ወንድ ልጅ አባት ናቸው። የኦሮምኛ፣ አማርኛ፣ እንግሊዝኛ፣ ቻይንኛ እና ፈረንሳይኛን በሚገባ መናገር፣ ማንበብና መጻፍ ይችላሉ። ክቡር ዶክተር ሙላቱ ተሾመ አገራችንን ለሚቀጥሉ 6 ዓመታት በፕሬዝዳንትነት ለመምራት ብቃት እንዳላቸው የሕዝብ ተወካዮች ምክር ቤት አምኖበት በእጩነት ያቀረባቸው በመሆኑ ሁለቱ ምክር ቤቶች እንዲቀበሏቸው በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ። ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ መንግስት የፕሬዝዳንት ሆነው እጩ ሆነው ሲቀርቡ በቀጣይ የፕሬዝደንትነት ዘመናቸው በሀገራችን መግባባት እንዲሰፍን፣ በተለይ የቀድሞ ፕሬዝደንት በንግግራቸው ውስጥ ባስቀመጡት መሰረት በብልህነት ተቃዋሚዎችና ገዢው ፓርቲ ተነጋግረው በሀገራዊ ጉዳይ ላይ የምንሰራበትን ስራ ምቹ ሁኔታ ለመፍጠር ዋና ትኩረታቸው አድርገው ይሰራሉ በሚል ተስፋ ድጋፋችንን እንሰጣለን። አመሰግናለሁ።
አመሰግናለሁ። በጋራ ደንቡ አንቀጽ 34(5) ለመሰረት ተቃውሞ ካልቀረበ በህገ መንግስታችንና በምክር ቤቱ በሁለቱ ምክር ቤቶች ደንብ መሰረት በተባበረ ድምፅ ፕሬዝዳንቱን መምረጥ እንደሚቻል ስለሚገለጽ እናመሰግናለን። ክቡር አቶ ተገኔ ጌታነህ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላ እንዲያስፈጽሙ እጋብዛለሁ።
እኔ አምባሳደር ዶክተር ሙላቱ ተሾመ
እኔ አምባሳደር ዶክተር ሙላቱ ተሾመ
የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት
በታማኝነት ለመፈጸም
በታማኝነት ለመፈጸም ቃል እገባለሁ።
ቃል እገባለሁ።
ከክቡር አቶ ግርማ ወልደ ጊዮርጊስ ከቀድሞው ፕሬዝዳንት በመቀበል የስልጣን ርክክብ እንዲያደርጉ ጠይቃለሁ። ተመራጩ ፕሬዝዳንት ዶክተር ሙላቱ ተሾመ ለጋራ ስብሰባው የመክፈቻ ንግግር እንዲያደርጉ እጋብዛለሁ።
የተጀመረውን የአዲስ አበባ ቀላል ባቡር አገልግሎት ለማፋጠንም ጥረት ይደረጋል። የተጀመረውን ጥረት በመቀጠል በእድገትና ትራንስፎርሜሽን እቅዱ መጨረሻ ከ20% በላይ ለማድረስ ጥረት ይደረጋል። ጥሪዬን አቀርባለሁ። አመሰግናለሁ።